ሁሉን የምትይዝ ሁሉን የምትገዛ ባለብዙ ግርማ ባለብዙ ሞገስ ገናናው ንጉሥ እግዚአብሔር አባታችን ሆይ ጨለማውን ሰዓት አሳልፈህ ወደ ብርሃን ስላመጣን እናመሰግንሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ በቤት የተሰበሰብን የእኛን የልጆችን እንቆቅልሽ ትፈታ ዘንድ በምትወደው ልጅ በጌታችን በኢየሱስ ክርስቶስ ስም እንማጸናሃለን። ክብር ሁሉ ምስጋና፣ ክብር ምስጋና ለታላቁ ስምህ ይሁን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶች ካህናት በየማዕረጋችሁ በወንጌል አገልግሎት ወንድሞች የምትሆኑ ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አሜን። በመንገዳችን ሁሉ የቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ጌታን ባዩ ጊዜ ደስ አላቸው። ጌታን ባዩ ጊዜ ደስ አላቸው። የዮሐንስ ወንጌል ምዕራፍ 21 ምዕራፍ 20 ከቁጥር 21። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፍቃድ ቅድም በቅዳሴው መሃል እንደተሰማነው ከተነበበው ወንጌል በማንሳት የፍጥረት ሁሉ ናፍቆት የሆነው የእግዚአብሔር ልጅ የኢየሱስ ክርስቶስን የትንሣኤ መገለጽ፣ የኢየሱስ ክርስቶስን ከሙታን የመነሳት ዜና የሰማን ሁላችን ያን የተነሳውን ጌታ ስናይ ፍጹም ደስታ፣ ፍጹም እረፍት እንደሚሰማን ዛሬ ጌታ በመንፈስ ቅዱስ ያስተምረናል። ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። ከእንኳን አደረሳችሁ ባሻገር ወይም መልካም ትንሣኤ፣ ቸር ትንሣኤ ከሚለው ሰላምታና ፌሽታ ተሻግረን ኢየሱስ ለምን ሞተ? የሞተበት መሰረታዊ ዓላማ ምንድን ነው? ለምን ከሙታን መካከል እርሱ ብቻ ተነሳ? ደግሞም ወደ ሰማይ ለምን ሄደ? ከሰማይም ደግሞ ዳግመኛ ለምን ይመጣል? የሚለውን መሰረታዊ ዓላማ ካላወቅንና ካልገባን የጌታ የኢየሱስ ክርስቶስ ትንሣኤ ይቀልብናል። ተራ ትምህርትም ተራ ሰላምታም ይሆንብናል። ለምንድን ነው የእግዚአብሔር ልጅ ጌታ ኢየሱስ ከሰማይ የወረደው? መሰረታዊ ዓላማ ምንድን ነው ያወረደው? ለመስቀልስ ሞት ያደረሰው ምንድን ነው? ይሄ ነው ቁልፉ ነገር። በትክክል ይሄ የገባው ሰው ድኗል፣ ጸድቋል፣ ከእግዚአብሔር ጋር ታርቋል፣ በእግዚአብሔር ቀኝ ተቀምጧል፣ ሕይወቱም ከክርስቶስ ኢየሱስ ጋር ተሰውሯል ማለት ነው። ይሄ ሳይገባን ግን ሲወርድ ሲዋረድ ስለመጣ ትንሣኤ ስለምናከብር ጥሩ ዶሮ ጥሩ ስጋ ስለምንበላ እንኳን አደረሳችሁ። ለምኑ ምንድነው ትንሣኤ? ለምን ሞተ ክርስቶስ? ይሄ መመለስ አለበት። እኛ አሁን የአዲስ ኪዳን ክርስቲያኖች የትንሣኤው ሕያው ምስክሮች ነን። የትንሣኤው ምስክሮች መሆን አለብን። ስራችን ክርስቶስ ኢየሱስ የእግዚአብሔር ልጅ ከሞት ተነስቷል፣ በመቃብር የለም፣ ሞት ይይዘው ዘንድ አልቻለም፣ የነሐሱን ደጅ የብረቱን መዝጊያ ቆርጧል፣ በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ አፍርሷል የሚለው ሐሳብ በእርግጥ ካልገባንና ክርስቶስ ለምን እንደሞተ ካልተረዳን ከንቱ ልፍለፋ ድካም ነው። ስለዚህ ኢየሱስ ለምን ሞተ? ለምን ሞተ? ኢየሱስን እንዲሞት ያደረገው ምንድን ነው? የሰው ልጅ ኃጢአት ነው። ልብ በሉ። መጀመሪያ ማየት ያለብን ኃጢአታችንን ነው። ውድ ዋጋ ያስከፈለው የእግዚአብሔርን ልጅ ለመስቀል ሞት የዳረገው ችግር ምንድን ነው ብንል ምንድን ነው? ኃጢአት ነው። ኃጢአትን እንደ ቀላል እንዳታዩት። ወልድን ከሰማይ ከዙፋኑ የሳበው ነው ኃጢአት። ወልድን ወደ መስቀል ያወጣው ነው ኃጢአት። በወልድ ጀርባ ላይ 6666 ጊዜ ጅራፍ እንዲያልፍ ያደረገው ምንድን ነው? የሰው ልጅ ኃጢአት፣ የኛ ኃጢአት፣ የኛ በደል። ልብ በሉ። እግዚአብሔር ሰውን ፈጠረው፣ በኤደን ገነትም አኖረው። እግዚአብሔር ይሄንን ብላ፣ ይሄንን ግዛ፣ ይሄንን ንዳ፣ እንደዚህ አድርግ፣ ይሄንን ግን አትብላ፣ ይህንን ግን አትንካ፣ ይህንን በነካ ጊዜ ምን ትላለህ አለው። ምን ትሞታለህ። ይህን ያለው ማን ነው? የሰራዊት ጌታ እግዚአብሔር ነው። ሰማይና ምድርን ያበጀው እግዚአብሔር ነው። ቃሉ እውነት የሆነ እግዚአብሔር ነው። ስለዚህ ሰው ለተወሰኑ ዓመታት በዚህ ሕግና ትእዛዝ ውስጥ ኖረ። ኋላ በሰይጣን ቅናት ወይም በሰይጣን ተንኮል ሞት መጣ። የሐሰት ትምህርት ገባ። ብትበሉ እንደ እግዚአብሔር ትሆናላችሁ፣ ዓይናችሁ ይከፈታል፣ ለዘላለም ትኖራላችሁ የሚል ትምህርት ገባ። እግዚአብሔር ከሐሰት ትምህርቶች ይጠብቀን፣ ከሐሰት አምልኮም ይጠብቀን። የእግዚአብሔር ከሚመስሉ ግን ያልሆኑ ድምፅ ገባ። ይሄን ድምፅ ሔዋን ሰማች፣ ይሄን ድምፅ አዳም ሰማ። በዚህ ምክንያት ከእግዚአብሔር ይልቅ ጠላትን አመኑና የፈጠራቸውን በኤደን ገነት ውስጥ ያስቀመጣቸውን የሰራዊት ጌታ እግዚአብሔርን ካዱ። ሲጀመር እግዚአብሔር አለ፣ ያዙልኝ። ቀጥሎ ማን አለ? No ማን አለ? አዳም። እግዚአብሔር አለ፣ አዳም አለ፣ ቅዱሳን መላእክት አሉ አይደል? ይሄ ሰላማዊ ግንኙነት ለተወሰነ ዓመታት ቀጠለ። እንደሚባለው ለ7 ዓመታት ያህል ግንኙነቱ ቀጠለ። በሰው ያለመታዘዝ ምክንያት በእግዚአብሔርና በሰው መካከል ማን ገባ? ኃጢአት ወይም ሰይጣን። የሚቀለን ኃጢአት ገባ። አሁን ማን አለ? እግዚአብሔር፣ ኃጢአት፣ ሰው። ልብ በሉ። እግዚአብሔር፣ ኃጢአት፣ ሰው። በእኛና በእግዚአብሔር መካከል ኃጢአት ለየችን፣ ጠብ ሆነ። እኛና እግዚአብሔር መካከል ልዩነት ሆነ። እግዚአብሔርም ቃሉ ትእዛዙ ስለተሻረ ያን ሰው አባረረው፣ ጣለው፣ ወደ ምድር አስወጣው፣ ተመልሶም እንዳይገባ ለዘላለምም እንዳይኖር መስመሩን ዘጋ። ሰይፍ የያዘ መልአክ ቆመ። ይሄ በእግዚአብሔርና በሰው መካከል የገባው ምንድን ነው አልኳችሁ? ያዋችን ምንድን ነው? ኃጢአት። ይሄ ብዙ ዋጋ አስከፈለ። እንግዲህ ሰው ወደቀ። ነገሬን አጠር እያደረኩ ልምጣ። ሰው ወደቀ። አሁን ከእግዚአብሔር ጋር ለመታረቅ መካከል እግዚአብሔር ጻድቅ ነው፣ ትሞታለህ ብሎታል ሰው ምን ባረክ ጊዜ? በበላ ጊዜ። ስለዚህ እግዚአብሔር ጻድቅ ስለሆነ መሞት አለበት ሰው። ተባሯል፣ ትእዛዝ አፍርሷል። ስለዚህ አዳም ተባረረ፣ ወጣ፣ ተዘጋ ደጁ። በእሱና በእግዚአብሔር መካከል ደግሞ ሰላማዊ ግንኙነት ቆመ፣ ኃጢአት ገባ። አሁን ይህንን ኃጢአት ማን ያውጣ?
ይህንን ኃጢአት ማን ያስወግድ? እግዚአብሔር አኩርፏል። እግዚአብሔር ትእዛዙ ቃሉ ተሽሮበታል። ሰውም ደግሞ ሰይጣንን ሰምቶ መርገምን በራሱ ላይ አውጆ ሞትን በራሱ ላይ አውጆ ከገነት ወጥተዋል። ለዘላለሙ ገናና የምትሆን አምላካችን እግዚአብሔር ሆይ ያለ ጥፋት ሰውን የፈጠርከው አስቀድሞ በሰይጣን ቅናት የገባውን ሞት አንጨርሰው፣ ኋላ ነው የምንጨርሰው። በሰይጣን ቅጣት ምን ገብቷል? ሞት ገብቷል። ኃጢአት ገብቷል። ይህ ሰው ወደቀ፣ ተጣለ። ይህንን ለመመለስ ብዙዎች ተነሱ። በአንዱ ጳውሎስ በጻፈልን ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 12 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ወዴት ገባ? ወደ ዓለም ገባ። በኃጢአትም ሞት እንደዚሁ ሁሉ ኃጢአት ስላደረገ ሞት ለሰው ሁሉ ደረሰ። ሕግ እስከ መጣ ድረስ ኃጢአት ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩ ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። ኃጢአትን ባልሰሩ አዳም በሰራው ግን የአዳም የልጅ ልጆች ሁሉ ምን ሆኑ? ኃጢአተኞች ሆኑ። መጽሐፍ እንደሚል ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ያዙልኝ። ሁሉ የሰራው ማን ነው? አዳም። አዳም በድሏል። አዳም በመበደሉ ሁሉ የአዳም ዘር ማንዘር መጽሐፍ ቅዱስ ከእከሌ በቀር አይልም። ሁሉ ካለ ሁሉ ነው። ቃሉ እውነት ነው። ባለስልጣን ነው ቃሉ። ከሰው ወገን በአዳም ኃጢአትና በደል የማይጠየቅ ማንም የለም። መጽሐፉ ነው የሚለው። ሁሉ ካለ ሁሉ ነው። የእግዚአብሔር ክብር ከምድሪቷ ላይ ጎሏል። ክብር አጥቷል። ሰው ተራቅቷል፣ ተቸግሯል፣ ተሰዷል። ዲያብሎስ ገዝቶታል፣ ከሞት በታች ረግጦታል። ይህ ሰው ተሸንፎ በሲኦል ነው ያለው። ያ በእግዚአብሔር አምሳያ መልክ የተፈጠረ ሰው የእግዚአብሔር ልጅ መሆን አልቻለም። ክብር ክብር፣ የማን ክብር? የእግዚአብሔር ክብር ጎሎታል። ሰው ኃጢአት ሰርቷል። ሰው ሁሉ እንደ ቅጠል ረግፏል። ምን አለ ሐዋርያው? ጽድቃችን አለ። ልብ በሉ፣ እንዴት ጽድቃችን የመርገም ጨርቅ ከሆነ ኃጢአታችን ምን ሊሆን እንደሚችል አስቡ። ጽድቃችን ነው የመርገም ጨርቅ የሆነው፣ ኃጢአታችንስ ምን ሊሆን ይችላል? ስለዚህ ክርስቶስ ኢየሱስ እስኪመጣ ከእሱ በፊት ይሄን እግዚአብሔርና ሰው መካከል የገባውን ኃጢአት የምትለውን ነገር ደምስሶ ሰውና እግዚአብሔር እንዲኖሩ በሰላም ለማድረግ ነቢያት ተነሱ። ጻድቃን የተባሉ ሰዎች ተነሱ። ትልልቅ አባት ጻድቃን ሳይሆን ትልልቅ እግዚአብሔር ሰዎች ተነሱ። አልቻሉ። በመገናኛው ድንኳን ካህናት እግራቸው ታስሮ ጮሁ፣ አለቀሱ፣ አልቻሉ። የበግ ደም ፈሰሰ በድንኳኑ፣ ስርየት አላመጣም። እርግብ ዋኖስ ተለቀቀ፣ ስርየት አላመጣም። ምንም ኃጢአት የሌለበት ፍየል ወደ ምድረ በዳ ተለቀቀ፣ ስርየት አልመጣም። አንድ የሚባለው 5500 ዘመን በእኛና በእግዚአብሔር መካከል ጠብ ሆነ። ማን ኃጢአትን ይደምስስ? ስለዚህ እግዚአብሔር ክንዱን መድኃኒት ያደርግ ዘንድ የገዛ ክንዱን ላከው። ክብር ለእግዚአብሔር ይሁን። አሁን ልደት አላወራችሁም። ያ ኢየሱስ ተወለደ። ንጉሳችን፣ ውዳችን፣ ስሙ ይቀደስ፣ ቤዛችን፣ አዳኛችን ተወለደ፣ ተገለጠ፣ ጭንቀት ሆነ። አሁን ከሴቲቱ የሚወለደው እርሱ ራስ ራስን ይቀጠቅጣል የተባለውን ሰይጣን ያውቃል። የሚቀጠቅጠው የይሁዳ አንበሳ ኢየሱስ መጣ። ስሙ ይባረክ። አስተማረ፣ ለምጻም አነጻ፣ ጎባጣ አቀና፣ ዕውር አበራ፣ ሽባ ፈታ፣ ደንቆሮን ከፈተ፣ የሞተ ከመቃብር አስነሳ፣ የወይን ጠጅ ጠቅሞ ጠምቆ በቃና ዘገሊላ አጠጣ፣ አሳ በላ፣ እንጀራ በላ፣ የተትረፈረፈ መሶብ አቀረበ። ብቻ የሰውን ሁሉ ችግር ፈታ።
ለታሰሩት ሁሉ መፈታት እያደረገ ሄደ። ይህንን የካህናት አለቆች ጠሉት። ማንን? ኢየሱስን ጠሉት። ኢየሱስ አልዓዛርን ስላስነሳ ከሞት የተነሳውን አልዓዛርንም ሊገሉት ይፈልጋሉ። ያስነሳውንም ኢየሱስን ሊገሉት ይፈልጋሉ። ለትምህርቱ ለምኑ መሰናክል ሲፈጥሩ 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 ቆዩ። ጊዜው ደረሰ። ወዳጁ ይሁዳ፣ የሰላሜ ሰው የተባለው ይሁዳ፣ እንጀራውን የበላ ይሁዳ በ30 ብር ሸጠው። ማንን? ማንን? ኢየሱስን። በመሰረቱ ኢየሱስ ከሰማይ የመጣው ሊሞት ነው። ሊሞት የተወለደ እሱ ብቻ ነው። ከሰማይ የመጣው ሊሞት ነው። አሳልፎ ለሚሰጠው ለዚያ ሰው ወዮለት ተብሎ ተጻፈ። ግን ኢየሱስ ከሰማይ የመጣው ሊሞት ነው። በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ ሊያፈርስ ነው። ይሁዳ ስፍራውን ያውቃል። ከዋለበት ውሏል፣ ካመሸበት አምሽቷል። የሚጸልይበትን ስፍራ ያውቃል። እግሩ የታጠበ ይሁዳ፣ ከኢየሱስ ጋር የመጨረሻውን እራት የበላ ይሁዳ መምህሩን፣ ጌታውን፣ አዳኙን በ30 ብር መዘነው። እንደዛ እንዳይሆን ዛሬም በቀራንዮ ኮረብታ ላይ የታረደውን ፋሲካችንን፣ የተዋረደልንን ጌታችንን ለሚያልፍ ብር፣ ገንዘብ፣ ስልጣን፣ ለሚያልፍ ዝና እንዳንሽጠው መንፈስ ቅዱስ ይጠብቀን። ኢየሱስ ዛሬም ይሸጣል። ትንሣኤ እናከብራለን የሚሉ ሰዎች ዛሬም ይሸጡታል። ውሸታቸው ነው። ትንሣኤ አላከበሩም። ዛሬም የእግዚአብሔር ልጅ ያዋርዱታል። ዛሬም የእግዚአብሔር ልጅ ይሰቅሉታል። ወዳጄ መስቀል ችንካር ስላልያዛችሁ አይደለም። ኢየሱስ ጌታ ነው አለ ማለት ኢየሱስን መስቀል ነው። ኢየሱስ ያዳነህን ድነት ለሌላ መስጠት ይሄ ኢየሱስን መካድ ነው። ዛሬም እንዲሁ ነው። ኢየሱስ ተሸጠ። የሰው ልጅ በመሳም አሳልፈህ ትሰጣለህን አለው። ስሙ ሸጠ፣ ወሰደ 30 ብር። ዞር ብሎ አየው። ኢየሱስ ሲሸጥ፣ ኢየሱስ ሲገፋ፣ ኢየሱስ ሲዋረድ፣ ኢየሱስን ሽጦ የወሰዳትን ብር ይሁዳ በላት እንዴ? በላው? አልበላውም። እንዳይመስለን እንዳይመስለን ክደነው የሰበሰብነውን ነገር ሳንበላው ታስረን ለመቃብር እንወርዳለን። አሁን ሰው ዓለሙን ንብረቱን ለመግዛት እኮ ነው የእግዚአብሔር ልጅ ኢየሱስ የተካደው፣ የእግዚአብሔር ልጅ ኢየሱስ የተጠላው። የሚያስመስለው አገልጋይ ሁሉ የሚሽለኮለከው ኢየሱስ ጌታ ነው ላለማለት ለኑሮ ነው። ግን ያልፋል ሁሉ። ይሁዳ ትዝ ይበላችሁ ነጋዴዎች፣ አልበላው፣ 30 ብሩን አልበላው። ካህናቱ እግር ስር ወስዶ ንጹሕ ደም አሳልፌ በመስጠት ተጸጽቻለሁ ብሎ ብሩን ወረወረው። ለራስህ ተጠንቀቅ አሉት እነሱ። የሚገርመው ብሩ እንኳን የሚረባ ቦታ አልገዛም። የይሁዳ ብር ምንድን ነው የገዛው? መሬት፣ የቀብር መሬት፣ የደም መሬት። እንዲህ አለ። ዛሬም እንዲህ ነው። ኢየሱስ የእግዚአብሔር ልጅ ተሸጠ። የተሸጡትን ሊገዛ ተሸጠ። የተዋረዱትን ከፍ ሊያደርግ ተዋረደ። የተናቁትን ሊያከብር ተናቀ፣ ተያዘ፣ ተጎተተ። በጽድቅ የሚፈርደውን ጌታ ፍርድ አደባባይ ላይ አቆሙት። የጸጋ ልብስ የሚያለብሰውን ጌታ እርቃኑን ያዙት፣ ተንጎባለሉበት። ይህን ሁሉ የሚያስከፍለው ምንድን ነው? ኃጢአት። የማን ኃጢአት? የሰው ኃጢአት። ኢየሱስ ኃጢአት የለበትም። ጳውሎስ ይህንን ሲገልጥልን አንደኛ ቆሮንቶስ ይሁን ሁለተኛ ቆሮንቶስ ይሁን ኃጢአት ያላደረገውን እርሱን መልሱ እንጂ እንዴ መጽሐፍ ቅዱስ አጠገባችሁ የለም እንዴ? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኢየሱስ ኃጢአተኛ አይደለም፣ ግን ኃጢአት ተቀጥቶበታል። እኛ በእርሱ ሆነን የማን ጽድቅ እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ። እግዚአብሔር እኛን ያለ ክርስቶስ አያውቀንም። እውነቱ ይሄ ነው። እግዚአብሔር ሰውን ከክርስቶስ መስቀል ውጪ ካየው ሰው የአዳም ኃጢአት ያለበት የተረገመ ነው። እግዚአብሔር ሰውን በክርስቶስ ግን ሲያየው ሰው ምንድን ነው? አቤት በሉት፣ አትፍሩ እንዴ በሉት፣ ጻድቅ። ምን እናርግ? ጻድቅ አይደላችሁም አልዳናችሁም ሲሉን ከርመን። ስለዚህ ኃጢአት ያላደረገውን ኢየሱስ ኃጢአተኛ አይደለም፣ ንጹሕ ባህሪ ነው። ክብር ለእርሱ ይሁን። ኃጢአት የለበትም፣ ተንኮል የለበትም። የዓለምን ኃጢአት የሚያስወግድ የማን በግ ነው? እሱ የእግዚአብሔር በግ። ዮሐንስ 1:29። ንጹሕ ባህሪ በግ፣ በሸላቶቹ ፊት ዝም የሚል በግ፣ ሲሰድቡት መልሶ የማይሳደብ በግ፣ የማይዝት በግ፣ የማይቆጣ በግ፣ ሁሉ የሞላ ሁሉ የእርሱ የሆነ የሰማይ መላእክት የእርሱ የሆኑ ግን በትሕትና ዝቅ አለ። የቅድም ቅዳሴው ላይ እንደሰማችሁት ራሱን በመቃ መቱት፣ የእሾህ አክሊል ደፉበት። መጽሐፍ እንደሚል በሁልቅ ኦሪት ዘኍልቍ ምዕራፍ 21 ላይ መጽሐፍ እንደሚል በእንጨት ላይ የተሰቀለ ምንድን ነው እሱ? የተረገመ ነው። በእንጨት ላይ የሚሰቀል እሱ የተረገመ ነው። ጳውሎስ ደግሞ ገላትያ 3 ላይ መጣና ክርስቶስ ከሕግ እርግማን የዋጀን ዘንድ በምን ተሰቀለ? በለው፣ በምን ተሰቀለ? በእንጨት ላይ ተሰቀለ። ከምን የዋጀን ዘንድ? ከሕግ እርግማን፣ ከዘላለም ሞት፣ ከዘላለም ጨለማ ያድነን ዘንድ ስለኛ እርጉም ሰው ተባለ። ስሙ ይቀደስ። ፈላን እኮ ስጋ በላን ማለት ነው። ሰሞኑ ምን ነው አልበላንም እንዳትሉ። ከሕግ እርግማን የዋጀን ዘንድ ስለኛ ምን ሆነ? ክርስቶስ ተሰቀለ። ዘኍልቍ 21 23፣ ገላትያ 3 13። በእንጨት ላይ የተሰቀለ የተረገመ ነው። ኢየሱስ እርግማን እኮ ነው የተባለው። ስለማ? ስለኛ። ይሄን ያስከፈለው ምንድን ነው? ኃጢአት ነው። የማን ኃጢአት? የሰው ልጅ ኃጢአት። በአዳም ምክንያት የመጣው መተላለፍ ነው። ይህ ሆነ፣ ተደበደበ፣ ተሰቃየ፣ ተጨነቀ፣ ጮኸ። ኢሳይያስ 53 ላይ እንደሚነግረን እግዚአብሔር የሁላችንንም በደል የምናችንን አይሰማም ከእከሌ በቀር ይላል አይልም። ያልተባለ አናነብም። ከተጻፈው አትለፍ ይላል ቆሮንቶስ 4 ላይ። እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። ከትውልዱ ማን አስተውሏል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። ማን ነው ይሄ? ኢየሱስ ክርስቶስ። በደም የተጠመቀ፣ በደም የተታጠበ፣ የእሾህ አክሊል የደፋ፣ ሰው ፊቱን ሊያየው እንኳን አልቻለም። ሰው ምን ደም ግባት አለው? ደም ግባቱ ጠፍቷል። ስለ ሰው ልጆች ኃጢአት ምን ውበት አለው? ያ ውበት ከሰው ልጆች ይልቅ ድንቅ ነው የተባለ በለበሰው በሰው ልጅ ሥጋ ይህን ዋጋ ይከፍላል እንወደው ዘንድ። የሕማም ሰው እሱ የተጣለ የሕማም ሰው፣ ደዌን የሚያውቅ፣ ሰውም ፊቱን እንደሚሰውርበት የተናቀ ሰው እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ እግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። ክብር ለእግዚአብሔር ይሁን። በማን ቁስል? በማን ቁስል? በኢየሱስ ቁስል ዓለም ሁሉ ተፈወሰ። ዓለም የዳነው በኢየሱስ ክርስቶስ ስራ ብቻ ነው። ዓለም የጸደቀው በኢየሱስ ክርስቶስ ስራ ብቻ ነው። የማንም ስራ፣ የማንም እርዳታ፣ የማንም ምልጃ፣ የማንም ጣልቃ ገብነት በሰማይ መላእክት ይሁኑ በምድር ካሉ ፍጥረታት ይሁኑ የለም። ብቻውን ብቻውን ኢየሱስ ስሙ ይባረክ። ሊቀ ካህኑ ብቻውን በዓመት አንድ ቀን ለመስዋዕት ወደ መገናኛው ድንኳን እንደሚገባ ኢየሱስም ደቀ መዛሙርቱን ለቆ ብቻውን ለመስቀል ሞት ሄደ። ስሙ ይባረክ። ብቻውን ለመስቀል ሞት። ተዋቸው እንዳትነኳቸው አለ ደቀ መዛሙርቱን። አሁን የኔ ጊዜ ነው አለ ኢየሱስ። የኔ ጊዜ ነው፣ የእነሱ ጊዜ የእናንተ ጊዜ ይመጣል አለ። በኋላ ስለ እኔ ስትመሰክሩ በጥፊ የምትመቱበት፣ የምትታሰሩበት፣ የምትገረፉበት፣ ስማችሁ የሚጠፋበት። አሁን ግን የማን ጊዜ ነው አለ? የኔ ጊዜ ነው። በእርሱ ቁስል እኛ ተፈወስን። እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የነታችን እሺ ይቅርታ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። በኢየሱስ ላይ ኖረ። የሰው ሁሉ በደል፣ የሰው ሁሉ ኃጢአት በኢየሱስ ላይ ኖረ። ይህ ኢየሱስ እንደምታውቁት ተያዘ፣ ተንገላታ፣ ተዋረደ። ፍቅሩ እንዲገባችሁ ነው የማወራችሁ። ምንድን ነው ኢየሱስ ለእኔ ብላችሁ ማሰብ አለባችሁ። ኢየሱስ ሲባል ጆሮአችሁን እንዳይቆረቁራችሁ፣ ኢየሱስ ሲባልም እንግዳ ትምህርት እንደመጣ እንዳታስቡ። ኢየሱስ የቤተ ክርስቲያን ራስ ነው፣ ከሙታን በኩር ነው፣ ከሞት የተነሳ ነው ሲባል ደስ ይላችሁ። ያጸደቃችሁ ኢየሱስ ነው። ለሚያምኑበትም የድነት ምስክር ምንድን ነው? ምልክት የሆነ እሱ ነው። ሙሴ በዓላማ ላይ የነሐስ እባብ ሰቀለ። በምድረ በዳ እየነደፈ ያስቸገረ እባብን ከዚያ ለመከላከል እባብ ሰቀለ። ከዚያ ድነት እንዲመጣ የነሐሱን እባብ ሰርተህ ስቀል አለው። እባቡን ያየ የእባቡን ድምፅ የሰማ ይድናል ተብሎ ተጽፏል በሕግ መጽሐፍ። ያ ሙሴ የሰቀለው እባብ መርዝ አለው የለውም? የምን እባብ ነው? የነሐስ እባብ ነው። መርዝን የሚያረክስ ነው። ሲመቱት ነሐሱ ሲጮህ የነሐሱን ድምፅ የሰሙትም ይድናሉ። ሄደውም እባቡን ያዩትም ምን ይላሉ? ይድናሉ። ማነው ወንጌላዊ ዮሐንስ ምዕራፍ 3 ላይ ጻፈልን ይህንን ምን ብሎ? ወደ ሰማይ የወጣ ከሰማይ ከወረደው በቀር ወደ ሰማይ የወጣ እረፈው ማንም የለም። እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። አሁን ቀራንዮ ላይ የምታዩት እባብ መርዝ የሌለው እባብ ነው። ክብር ለእርሱ ይሁን። የማይናደፍ በእርሱ ምሳሌ እባቡ ተጠቅሷል። ያ የሚናደፈው እባብ በምድረ በዳ ያስቸገራቸው የነሐስ አይተው ድነዋል። አሁን ኢየሱስን ያየ ይድናል። እንዴት ተብሎ ተጽፏል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአል። ክብር ለእርሱ ይሁን። እንዲሁ በብላሽ የማንም ሰው እርዳታ ሳይኖረው ኢየሱስን ከሰማይ ያመጣው የኃጢአት ክምር ነው። ኢየሱስን ከሰማይ ያመጣው የሰው ልጅ ፍቅር ነው። ይሄ ኢየሱስ ጲላጦስ ፊት ቆመ። ይሁዳም ንጹሕ ነው ብሎ ተጸጸተ። ጲላጦስም አንድ በደል እንኳ አላገኘሁበትም አለ። ሄሮድስም ንጹሕ ነው አለ። አሕዛቧ የጲላጦስ የንጉሡ የጲላጦስ ሚስት ቀላውዲያም ይሄ ጻድቅ ሰው ነው አለች። በመስቀሉ አጠገብ የቆመው መቶ አለቃው በእውነት የእግዚአብሔር ልጅ ነው አለ።
ከቀኝ ጎኑ ከግራ ከቀኝ የተሰቀለው ኃጢአት የለበትም እኛ በበደላችን ነው አለ። ተመልከቱ። ያለ ጥፋቱ ግን ኢየሱስ የት ነው? መስቀል ላይ። እነዚህ ሁሉ ምስክሮች እያሉ አንድ ሰው እንኳን ስለ ኃጢአት አይከሰው፣ አንድ ሰው ስለ በደል። ይልቁንስ የሚከሰሰው ራሱን የማን ልጅ አድርጓል ነው? የእግዚአብሔር ልጅ አድርጓል። ዛሬም የእግዚአብሔር መሆን ያስከስሳል፣ ያስከስሳል። መስከር፣ መዋሸት፣ መዝፈን፣ መቀባጠር፣ የሐሰት ትምህርት መስበክ፣ ማስተማር፣ እኛንን እነዚህ ማለት ምንም ችግር የለም። ዓለም ታጨበጭባለች። ዲያብሎስ ይሄ ነው ፍላጎቱ። ኢየሱስ ከሙታን ተነስቷል፣ ኢየሱስ ጌታ ነው ያለውን ግን ዓለም አትፈልግም። ለምን? ኢየሱስን ስላልፈለገችው። ስለዚህ እነዚህ ሁሉ ንጹሐን ኢየሱስ ነፍሱን በፍቃዱ እስኪሰጥ ብዙ መከራ ተቀበለ፣ ታመመ። አሁን እንደሚል መጽሐፍ እንደሚል በእኛና በእግዚአብሔር መካከል ምን ገብቷል ብያቸዋለሁ? ኃጢአት አሁን የት የተቀጣ ነው? ቀራንዮ መስቀል ላይ ኃጢአት ተቀጣ። ቀራንዮ ላይ ኃጢአት ተመታ። ቀራንዮ ላይ ሞት ተሰበረ። የናሱ መዝጊያ የብረቱ ደጅ ተቆረጠ። እውነት እውነት እላለሁ ዛሬ ከእኔ ጋር ቤት ትሆናለህ የሚል ድምፅ ተሰማ። ያ የወደቀው የሰው ልጅ የት ትሆናለህ? በገነት። ሰምቶ አያውቅም ይህን ድምፅ። ተዘግቷላ ገነት፣ በሚገለባበት በኪሩቤል ተዘግቷላ ገነት። ዛሬ ግን ከኔ ጋር የት ትሆናለህ? ገነት። መጽሐፍ እንደሚል አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ደግሞ ስንት አለ? አምስት፣ 1300፣ ስንት? አንድ በሉ። ስንት ነው ያለው? አንድ። ክብር ለእርሱ ይሁን። እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። ክብር ለእርሱ ይሁን። እርሱም ይላል ደግሞ ሐዋርያ ቀጥሎ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እርሱም ለብዙዎች ነፍሱን ቤዛ አድርጎ ሰጠ። መካከለኛው ኢየሱስ ክብር ለእርሱ ይሁን። አንድ እግዚአብሔር፣ አንድ መካከለኛ። አሁን ምን ተደመሰሰ ከመሃል? ኃጢአት በኢየሱስ ተወገደ። ክብር ለእርሱ ይሁን። ኃጢአት በኢየሱስ ተነሳልን። አሁን በክርስቶስ የማን ጽድቅ ነን እኛ? የእግዚአብሔር ጽድቅ ነን። አሁን በክርስቶስ እኛ የእግዚአብሔር ልጆች ነን። አሁን በክርስቶስ እኛ አባ አባት ማለት እንችላለን። አሁን በክርስቶስ በሰማይ እንታያለን። የለም በቃ ኩነኔ። ጳውሎስ እንዲህ ይላል ሮሜ 8:1 እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለባቸውም። ክብር ለስሙ ይሁን። እንግዲህ አለ ሐዋርያው በማን ላሉት? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው፣ ሞት የለባቸው፣ መርገም የለባቸው፣ ሲኦል የለባቸው፣ ጨለማ የለባቸው። ከክርስቶስ ውጭ ግን ያሉት ጨለማ አለባቸው፣ ሞት አለባቸው። የእግዚአብሔር ቁጣ በእነሱ ላይ ይኖራል ተብሎ ተጽፏል ዮሐንስ ወንጌል ላይ። ስለዚህ ኢየሱስ ቀዳሚ ሆኖ ወደ ቅድስተ ቅዱሳን ይገባል። ይህ ኢየሱስ በፍቃዱ ነፍሱን ሰጠ፣ ወደ መቃብር ሄደ። በአዲስ መቃብር ቀበሩት፣ ማንም ባልተቀበረበት። እንዲሁ በድንግልና ከእመቤታችን እንደተወለደ እንደተባለው የሚገርም ነው። መቃብሩ የተጠበቀ ብቸኛው ሰው፣ ብቸኛው ንጉሥ ሞቶም ይጠበቃል። ሞቶ ምን ይላል? ኢየሱስ ሞቶ ሬሳው ይጠበቃል ማለት ነው። ሬሳ ሲጠበቅ አውቃችሁ ታውቃላችሁ? አይረባም፣ አይጠቅምም፣ ወንበዴ ነው፣ ከበርባን ያነሰ ነው፣ በርባንን ፍታልን፣ እሱን ስቀለው፣ ይሄ አሳች ነው ያሉት ግን ሞቶም ፈርተውታል። ሞቶም ተጨንቀዋል። መቃብሩን ዘበኛ ቀጥሮ ያስጠብቃሉ። እነሱ ውስጥ ይጠብቃሉ፣ እሱ በተዘጋ መቃብር ተነስቷል። ክብር ለእርሱ ይሁን። ሞትን ድል ነስቷል። የተነሳ ኢየሱስ ያስነሳቸው ብዙ ሰዎች አሉ። ከኢየሱስ ውጪ የተነሳ የለም። ሁላችንም መጨረሻ ግን ምን እንላለን? እንነሳለን። ያ ኢየሱስ ተነሳ። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል አካላዊ ቃል መጥቶ በእናታችን ማኅፀን ሰው እንደሆነ እንዲሁ በተዘጋ መቃብር ዘበኛ ውጭ ፈቶ ይጠብቃል። ኢየሱስ የለም። የሚደንቅ ነው። ያ እኮ ከበርባን አንሷል የተባለ ወንበዴ፣ ያ ወንጀለኛ የተባለ ተነስቷል።
ፍቅሩ የነካት ቅድም በወንጌሉ ላይ እንደተነገረው እንምጣና ትምህርት እንጠቅልል። ፍቅሩ የነካት ውለታው የገባት በፈሪሳዊው በስምዖን ቤት ታሪኳን የቀየረላት በመግዶል ሀገር የምትኖረው መግደላዊት ማርያም የተባለችው ሴት ሐዋርያቱ ፈርተው ደጃቸውን ዘግተው ቤት ቁጭ ብለው ያለቅሳሉ። ግማሹ ተስፋ ቆርጧል። እስራኤልን ይቤዣል ያልነው ያድናል ያልነው አዋርደውት ንቀውት እንዲህ አድርገውት ሞቷል እያለ ሌላው በሐዘን ነው ያለው። ሴትየዋ ግን ፍቅሩ ልቧ ውስጥ ስላለ በሌሊት ሽቱ ልትቀባው መጣች። ማንን? ውዷን ኢየሱስን። እሷም ከሞት እንደሚነሳ አምና አይደለም። የሚገርመኝ ሐዋርያቱም ተጠራጥረው ዝም ብለው ቤት ዘግተው ይጠብቃሉ። የካህናት አለቆችና ኢየሱስን አሳልፈው የሰጡ ሰዎች ግን ፈርተውታል። ምን ብለው? አይገርማችሁም? ያ አሳች በሦስተኛው ቀን ምን ብሏል? እንዴት አይነት ናቸው እነዚህ ካህናት፣ የድሮዎቹ ማለት ነው። ችግር ነው ደግሞ ሰደበን ብላችሁ ያ አሳች አሉ። አሳች አይደለም፣ ክብር ለእርሱ ይሁን። ያ አሳች እነሳለሁ። ስለዚህ ምንና መቃብሩ ተጠበቀ። መቃብሩ የለም ኢየሱስ። የሰማይ መላእክት መጥተው ድንጋዩን አንከባለው ተቀምጧል በራስጌና በግርጌ። ኢየሱስ ከሙታን መካከል ተነስቷል። እኛም ያኔ አብረን ተነስተናል። ክብር ለእርሱ ይሁን። ሲኦል ባዶ ሆኗል። የናሱ መዝጊያ የብረቱ ደጅ ተቆርጧል። ገነት መንግሥተ ሰማያት ወደ ርስቱ በኢየሱስ ሥራ በኢየሱስ ደም ገብተናል። በኃጢአታችሁና በበደላችሁ ሙታን ነበራችሁ ነው የሚለው ሐዋርያው። በኃጢአታችሁና በበደላችሁ ሙታን ነበራችሁ። አሁን ግን እግዚአብሔር ከክርስቶስ ኢየሱስ ጋር ሕይወትን ሰጣችሁ። ሕይወታችሁም ማለት ከክርስቶስ ጋር መነሳት ብቻ አይደለም፣ በላይ ተቀምጠናል። ስሙ ይባረክ። በአብ ቀኝ ተነሳ ኢየሱስ። ሴትየዋ ስታይ ደነገጠች። የሰማይ መላእክትም መለሱላት፣ የለም ተነስቷል፣ በዚህ ምን ታደርጊያለሽ? የለም እሱ አሏት። ሽቶ ልቀባው ፈልጌ ማለት ፍቅሩ፣ ውለታው፣ ደግነቱ፣ አባትነቱ ስለገባት ሞቶ እንኳን ሽቶ ልቀባው። በአይሁድ ሥርዓት በሦስተኛ ቀን ሽቶ ተኪዶ ይቀባልና ሌላ ተዘግቷል። ኢየሱስ ከኋላ ቆሞ አንቺ ሴት ማንን ትፈልጊያለሽ ሲላት፣ እሷም የአትክልት ጠባቂ መስሏት መምህር ሆይ አንተ ወስደኸው ከሆነ ንገረኝ ሽቶ ልቀባው አለችው። እሱም ማርያም አላት። እሷም ምን አለችው? ረቡኒ አለችው። ብስራት ለመጀመሪያዋ ሴት ለድንግል ማርያም በመልአኩ መጣ። ትንሣኤ ለወደቀችዋ ሴት ለመግደላዊት ማርያም ተገለጠ። ክብር ለእርሱ ይሁን። አያችሁ፣ ለወደቀችው ለመጀመሪያይቱ ድንግል ብስራት መጣ። ትወልጃለች፣ ትጸንሻለች፣ ቅዱስ የእግዚአብሔር ልጅ ይባላል የሚል አሁን ደግሞ ከሞት ተነስቷል፣ ሂጂ ለወንድሞቼ ንገሪ የሚል የሞት ብስራት በኃጢአት ለወደቀችው ተነገራት። እየገሰገሰች ሄደች። ኢየሱስም ደጁ ተዘግቶ ሳለ ገባ። የት? ሐዋርያት ምትሃት ያዩ መሰላቸው፣ ደነገጡ፣ ፈሩ። ምን አለ? ሰላም ለእናንተ ይሁን። እንዲህ ተብሎ እንደጻፈ የሞትና የሲኦል መፍቻ አለኝ። ራእይ 1:19 ሞቼም ነበር ሕያው ነኝ። የሞትና የሲኦል መፍቻ ኢየሱስ ብቻ ነው መፍቻ ያለው። የምን? የሞትና የሲኦል የገነት መፍቻ ያለው ሕያው ነኝ ያለው ጌታ ሕያው የሆነው ኢየሱስ በመካከላቸው ተገኘ። ሰላም ለእናንተ ይሁን አለ። ደስ ጌታን ባዩ ጊዜ በተዘጋ ደጅ ውስጥ የገባ የኛ ጌታ ክብር ለእርሱ ይሁን። በተዘጋ መቃብር ውስጥ የወጣ የኛ ጌታ ክብር ለእርሱ ይሁን። በድንግልና የተወለደ የኛ ጌታ ክብር ለእርሱ ይሁን። ሞትን ያሸነፈልን የኛ ጌታ ስሙ ይባረክ። ኢየሱስ ምን ብሏል? አመስክሩ ትንሣኤውን። ኢየሱስ ምን ብሏል? ኢየሱስ ምን ብሏል? ሞት ይይዘው ዘንድ፣ ሲኦል ይይዘው ዘንድ፣ የሞት ኃይል ያጠፋው ዘንድ ተነስቷል። ኢየሱስ ክብር ለእርሱ ይሁን። ኢየሱስን ሲያዩ ደስ አላቸው። ደስ ተጽፏል። ጌታን ሲያዩ ደስ አላቸው። ለካ ለብዙ ዘመን ከሰው ልጅ ደስታ ጠፍቶ ነበር። ለምን? ሞት ገፍቶታላ፣ ሲኦል ገፍቶታላ፣ ዲያብሎስ ጥሎታላ። አሁን ደስታ ሆነ። አንዱ ደግሞ የለም። ይሁዳ ወጥቶ ሄደዋል። ማን የሚባለው የለም። ቶማስ የሚባለው ሰውዬ የለም፣ ፈርዶበት።
እሱ ደግሞ በጣም አንዳንዴ እንትን ነገር አለው መሰለኝ ቶማስ። አንዴም እንግዲህ ሄደን ከኢየሱስ ጋር እንሙት የሚል ቃል ተናግሯል መጽሐፍ። ቶማስ ሲባል ይሄኛው እንዳይመስላችሁ ሌላ ነው። በምናውቀው ተቸገረ፣ ስም ልቀይር መሰለኝ። የለም ተጠራጠረ። አይ አይሆንም አለ። ልብ በሉ፣ አይሆንም፣ ክርስቶስ አይሆንም። ምን ካላየው? ቁስሉን ካላየው። ያ ቁስል ያንተ ቁስል ነው። ከሞት የቀሰቀሰ ቁስል ነው። ሲኦልን የዘጋልህ ቁስል ነው። ዲያብሎስን በጥልቁ ያሰረ ቁስል ነው። እሱን ካላየው ኢየሱስ መጣ። አንድ ሰው እንኳን እንዲጠፋ አልፈልግም። አንዱ ደጅ ዘግቶ ሲያለቅስ፣ ሁለቱ ደግሞ ወደ ሀገራቸው ሲመለሱ ተስፋ ቆርጠው እያወሩ የተቀጣጠለ ልባቸው በቃ እስራኤልን ይቤዣል ያልነው ራሱንም ማዳን። ያው እንግዲህ ሰው ሐሜተኛ ነው መቼስ አይደል? አዎ ያማሉ እኮ። አይ ይሄ ሰውዬ ጉድ አደረገን እኮ እንደሆነ ብለን ፊታችንን ጥለን ተከትለን ነው እንዲህ አይደል የምትሉት? ምንለው ምን ያደርጋል? አስመስሎ መኖር ነው እንጂ ለወንጌሉም እንደው ምን አታገለን እንደው በቃ እንደው ዝም ብሎ ድርቅና ይባላል። የለም የለም፣ በኢየሱስ ይታፈራል ይታፈራል። እሱ አላፈረም። በጴንጤናዊ በጲላጦስ ፊት አላፈረም። በእኛ አይታፈርም በኢየሱስ። ስለዚህ ሁለቱን የሄዱትን ሲመልስ፣ ለሴትዮዋም ለመግደላዊት ማርያም ሲገለጥ፣ ለነ ጴጥሮስም ሲገለጥ ይገርማል እኮ ድጋሚ ለካደው ለጴጥሮስ ተገለጠ፣ ለተጠራጠረው ለስምዖን ለቶማስ ተገለጠ፣ ለወደቀችው ሴት ተገለጠ፣ በጥብርያዶስ ባህር ተገለጠ። ትንሣኤ ራሱ ምንድን ነው? መገለጥ ነው። በቃ ተነስቷል፣ ሞት የለም የሚል ድምፅ እኮ ነው። በቃ አበቃ ኩነኔ፣ ሞት መርገም አበቃ። ጌታ ደስታቸው ሆነ፣ ደስ አላቸው። አምጣና ይሄ ያለው ሲከት ጌታዬ አምላኬ አለው። ኢየሱስ አምላክ ነው፣ ስሙ ይባረክ። ኢየሱስ ፈጣሪ ነው፣ ስሙ ይቀደስ። ጌታዬ አምላኬ አለው። ያኔ አመነ። ስላየ ብቻ አይደለም፣ ሳያዩ የሚያምኑ ብፁዓን ናቸው። ይሄ ለኢየሱስ ነው የሚሰራው። ዝም ብሎ አሰስ ገሰስ ብሎ ሰብስበን ሳያዩ ማመን ነው ማለት አይቻልም። ስለዚህ ነው እንደተጻፈለት ነው። ስለዚህ ኢየሱስን በማየት ደስ አላቸው። ዛሬም እኛ በትንሣኤው ደስ ብሎናል። ከኢየሱስ ጋር ከሞት ተነስተናል። በአብ ቀኝ ከእርሱ ጋር ተቀምጠናል። አሁን ጸድቀናል፣ ድነናል። እኛ ላይ መርገም የለም፣ ኩነኔ የለም። የዘላለም ሕይወት አለ። በልጁ የሚያምን የዘላለም ሕይወት አለው። በአንዱ በእግዚአብሔር ልጅ የማያምን ግን አሁን አለቀ። ነገርኳችሁ። በሌላ ማመን፣ በዚህ ማመን፣ በዛ ማመን፣ በዚህ አይደለም። እግዚአብሔር በላከው ከሞት በተነሳው የትንሣኤያችን በኩር ሂዱ ህንድ እነ ማህተመ ጋንዲ መቃብር አለ አለ ሰባኪ። ሂዱ መካ መዲና የነ ነቢዩ መሐመድ አጽም አለ። ሂዱ ወደ ፈላስፎቹ ሀገር ወደ ግሪክ የፈላስፎቹ መቃብር አለ። ሂዱ ቀራንዮ የኢየሱስ መቃብር ባዶ ነው። ክብር ለእሱ ይሁን። ተነስቷል የኛ ጌታ። የተነሳው ማ ብቻ ነው? አዎ የተነሳው ኢየሱስ ነው። ከሞት የተነሳው ኢየሱስ ነው። መጽሐፉ የሚለው ከሞት የተነሳው ተነስቶ ደግሞ 40 ቀን የታያቸው እየበላ እየጠጣ እንደ ትናንቱ ያስተማራቸው ከ40ኛ ቀን በኋላ ደግሞ በክብር ወደ ሰማይ ያረገው በአባቱ ቀኝ የተቀመጠው ማነው?
ያስተማረን የመከረን ስሙ ይባረክ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ይስጥልን።
እስቲ እህቶቻችን በዚሁ ይዘምራሉ። ከሞት ለተነሳው ለእሱ ነው ሽብሸባ፣ ለእሱ ነው እልልታ፣ ለእሱ ነው ጭብጨባ። እስቲ አመስግኑት እስቲ እግዚአብሔርን በጭብጨባ። የምትወዱት ሰዎች አጨብጭቡለት። የምትወዱት በደንብ አድርጋችሁ የምትወዱት ከሞት ያዳናችሁ እልልታ። ክብር ለእርሱ ይሁን። ክብር ኧረ ያንሳል፣ አታጨበጭቡም። ስሙ ይባረክ። እህቶቻችን ይዘምራሉ፣ በዝማሬ እግዚአብሔርን ያከብራሉ። እህታችን ቤዛ፣ እህታችን ዘማሪት ቤተልሔም፣ እህታችን ዘማሪት ቤዛ በዝማሬ ንጉሳችን ያከብራሉ። ወደ እነሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን፣ ከሁላችን ጋር ይሁን። የመጀመሪያው መዝሙር አብረን እንዘምራለን። ተሸንፌያለሁ፣ ተረትቻለሁ በፍቅርህ፣ ተገዝቻለሁ፣ ተዋጅቻለሁ በደምህ፣ ስልጣን የለኝም ከእንግዲህማ በራሴ ላይ፣ የነፍሴ ንጉሥ መድኃኔ ዓለም ነው የበላይ እያለን በእግዚአብሔር ስም አብረን እንዘምር። ተሸንፊያለሁ፣ ተረትቻለሁ በፍቅርህ፣ ተገዝቻለሁ፣ ተዋጅቻለሁ በደምህ። ስልጣን የለኝም ከእንግዲህማ በራሴ ላይ፣ የነፍሴ ንጉሥ መድኃኔ ዓለም ነው የበላይ። ተሸንፊያለሁ፣ ተረትቻለሁ በፍቅርህ፣ ተገዝቻለሁ፣ ተዋጅቻለሁ በደምህ። ስልጣን የለኝም ከእንግዲህማ በራሴ ላይ፣ የነፍሴ ንጉሥ መድኃኔ ዓለም ነው የበላይ። ስምህ ከሆነልኝ የስምህ ምርኮኛ፣ ታሪክ አደረከው መባሌን ምንደኛ። ተበጣጥሶ ካየሁ የኃጢአት ገመዴ፣ ብልምን ያንስሃል እውነቴ መንገዴ። ተሸክመኸኛል ውዴ እስከ ዛሬው ድረስ፣ እንደ ትናንትናው አንዳች መውደድ ሳይቀንስ። ስልቹ አይደለህም ይሄ አውቃለሁኝ እኔ፣ ወጋግኖ ስላየው ባይኔ ጨለማው ዘመኔ። ተሸንፊያለሁ፣ ተረትቻለሁ በፍቅርህ፣ ተገዝቻለሁ፣ ተዋጅቻለሁ በደምህ። ስልጣን የለኝም ከእንግዲህማ በራሴ ላይ፣ የነፍሴ ንጉሥ መድኃኔ ዓለም ነው የበላይ። እንደኔማ በደል እንደኔማ ክፋት ይገባኝ ነበረ ያውም የመስቀል ሞት። አንተ ግን ስለኔ ሆነህ እርግማን፣ ቀራንዮ አየሁ ስትመልስ ክብሬን። ስናገረው ያምራል ያው የመስቀሉ ነገር፣ የወረት አይደለም ፍቅር ነው እስከ መቃብር። ያነባኸውን ደም ሳስብ እንባ ይቀድመኛል። አንተ ባትሆን ኖሮ እኔ ማንም ይችለኛል። ተሸንፊያለሁ፣ ተረትቻለሁ በፍቅርህ፣ ተገዝቻለሁ፣ ተዋጅቻለሁ በደምህ። ስልጣን የለኝም ከእንግዲህማ በራሴ ላይ፣ የነፍሴ ንጉሥ መድኃኔ ዓለም ነው የበላይ። ወደኔ መጥተሃል ነፍሴ ብሏት ግድ፣ በቀትር አገኘኸኝ መርገሜን ልትቀድ። አቤት ያንተስ መውደድ፣ አቤት ያንተስ ፍቅር፣ አያልቅም ብዙ ነው ብናገር ብናገር። አገኘሁት ብዬ ላውጅ ቃል ያገኘኝን ፍቅር አሳዝለ መውደድ ማሰር አስጣልከኝ። የሕይወቴ ውሃ ግባ ሌላ ምንጭ አልወርድም፣ አንዴ ስለረካው በደም ቀሪውን አልለምድም። ተሸንፊያለሁ፣ ተረትቻለሁ በፍቅርህ፣ ተገዝቻለሁ፣ ተዋጅቻለሁ በደምህ። ስልጣን የለኝም ከእንግዲህማ በራሴ ተረትቻለሁ በፍቅርህ፣ ተገዝቻለሁ ተዋጅቻለሁ በደምህ። ስልጣን የለኝም ከእንግዲህማ በራሴ ላይ፣ የነፍሴ ንጉሥ መድኃኔ ዓለም ነህ የበላይ። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብርህ ይዝነብ። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብርህ ይዝነብ። ለነገሬ እንዴት ዳኜ ሳልሰራ አይቶኛል ዓይን፣ ተጠርተዋል ባንተ ቀኖች ልረፍብህ ሁሉን ሰጥቼ። አልመጣሁም ፍጠረኝ ብዬ፣ እኔ ሸክላ አንተ ሰሪ፣ አንተኛው እንዳሻህ አድርገኝ እንኳን ኖሬ ሳልኖር ያንተው ነኝ። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብርህ ይዝነብ። ማን ነበረ ያኔ ካንተ ጋር ሰማይ ምድሩን ሁሉን ስትፈጥር? ዘላለምን አንተ ነዋሪ፣ ሞት የለበት ያንተ ባህሪ። ስላረከው ስለ እጅ ስራ ባትጠግብም ነፍሴ ዘምራ፣ እንዳዘንኩኝ ለበረከት ላመስግን በጌትነት። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብርህ ይዝነብ። ሲሞላልኝ ይዤ ሽብሸባ፣ ሲጎልብኝ መታጠብ በእንባ፣ ማጉረምረሜ ይንጠፍ ልሳኔ፣ አንተን ያክብር ቀሪው ዘመኔ። ሁሉን ባጣ አንተ ካለህ ሙሉ ሰው ነኝ ያልጎደለብኝ። በባዶዬ አንተን ልመን ፈጥሮ መስጠት የማይሳን። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብርህ ይዝነብ። በሰማያት በዙፋኑ ነህ፣ በበረትም በግርግም ወርደህ፣ እሳት ከቦ በኪሩብ ጀርባ በውርንጫ ሆነ ስትገባ፣ በስቶልሃል ቅኔ ሽብሸባ በባህሪ ብሩክ ነህና፣ ድንጋይ እንኳን ሰብሮ ዝምታ ፍጥረት ሁሉ ታጥቧል በእልልታ። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብርህ ይዝነብ። ታርደሃልና ይገባሃል ይገባሃል፣ ሞተሃልና ይገባሃል ይገባሃል፣ አምላክ ነህና ይገባሃል ይገባሃል፣ ንጉሥ ነህና ይገባሃል ይገባሃል፣ ከቋንቋ ነገር ይገባሃል ይገባሃል፣ ዋሽተሃልና ይገባሃል ይገባሃል። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ